የአውሮፓ ቻምፒየንስ ሊግ 16 ውስጥ ለመግባት የሚደረጉ የደርሶ መልስ ጨዋታዎች ተጀምረዋል። ያው በቀጥታ ስምንት ክለቦች 16 ውስጥ ስለገቡ እነዛን ለመቀላቀል የሚደረጉ ጨዋታዎች ማለቴ ነው። ማንቸስተር ሲቲ በኢቲሃድ ሪያል ማድሪድን አስተናግዶ 3-2 በሆነ ውጤት ተሸንፏል። ኤርሊንግ ብራውት ሆላንድ ሁለት ጎሎችን አስቆጥሯል። ትናንት ማንቸስተር ሲቲ ሁለት ጊዜ መርቶ ነው የተሸነፈው። በመጨረሻም ኪሊያን ምባፔ፣ ብራሂም ዲያዝ እና ቤሊንግሃም ጎሎችን አስቆጥረዋል። ኤርሊንግ ብራውት ሆላንድ ጎል ካስቆጠረ በኋላ ኪሊያን ምባፔ አስቆጠረ። እነዚህ ሁለት ተጫዋቾች ደግሞ ምናልባት ከሊዮኔል ሜሲ እና ክርስቲያኖ ሮናልዶ በኋላ የሁለትዮሽ ፉክክር ካለ ስማቸው የሚጠቀስ ተጫዋቾች ናቸው። ሌሎችም በጣም ግሩም ተጫዋቾች አሉ። ቪኒ ጁኒየር አለ ለምሳሌ፣ አምና ሁለተኛ ደረጃን ይዞ በባለንዶር ያጠናቀቀ የፊፋ የዓመቱ ምርጥ ተጫዋች ነው። በጣም አስደናቂ ተጫዋች ነው። ግን ደግሞ በብዛት ንጽጽሩ ኪሊያን ምባፔንና ኤርሊንግ ብራውት ሆላንድን የተመለከተ ነው። ጎል በማስቆጠር በተለይ አስደናቂ ተጫዋቾች ስለሆኑ ትናንትና ኤርሊንግ ብራውት ሆላንድ እንዳስቆጠረም ኪሊያን ምባፔ ሁለተኛው አጋማሽ በተጀመረ በ15 ደቂቃ ወይም በ60ኛው ደቂቃ ጎል አስቆጥሮ አቻ አደረገ። ማንቸስተር ሲቲ ጎል ሲያስቆጥር ሁሉ ነገር ያበቃ ይመስል ነበር ከ80 ደቂቃ በኋላ የተቆጠረ ስለነበረ። ግን ብራሂም ዲያስ 86ኛው ደቂቃ፣ ቤሊንግሃም 92ኛው ደቂቃ ጎሎችን አስቆጥረው ሪያል ማድሪድን አሸናፊ አድርገዋል። ተጠባቂ የነበረው ጨዋታ በተጠበቀው ልክ ትናንት ለእኔ በጣም አዝናኝ ጨዋታ ነበረ። ቅድም እንዳልኩት ሁለት ጊዜ ማድሪድ መርቶ ሁለት ጊዜ ሪያል ማድሪድ አቻ ሆኖ መጨረሻ ማሸነፉ፣ ጎሎቹ የተቆጠሩበትን መንገድ በጣም አሪፍ ስለነበረ፣ ለምሳሌ ማድሪድ ሶስቱንም አስቆጥሮ ከዛ በኋላ ማንቸስተር ሲቲ ሁለቱን ቢያስቆጥር ይህም ራሱን የቻለ አሪፍ ነገር ሊኖረው ይችላል። ጫና ስላለው፣ ማድሪድ ላይ ጫና ስለሚያመጣ፣ ግን ደግሞ አንዱ አስቆጥሮ ሌላኛው እያስቆጠረ ጨዋታው ሲሄድ ይበልጥ አዝናኝ ይመስለኛል እና አጠቃላይ ጨዋታው ላይ የነበረው ሙከራ፣ ጨዋታውን በአጠቃላይ አሪፍ ነበረ። የመጀመሪያው ጎል ሲቆጠር ግሪሊሽ ከተከላካዮች ጀርባ በአየር ላይ ለግቫርዲዮል ያቀበለበት መንገድ፣ ክሮሺያዊ ተከላካይም በደረቱ ለኤርሊንግ ብራውት ሆላንድ ያቀበለበት መንገድ፣ ሆላንድ የሚያስቆጠረበት መንገድ፣ አጠቃላይ ሂደቱ በጣም አሪፍ ጎል እንዲሆን አድርጎታል። ግሪሊሽ ተቀይሮ ወጥቷል። ትናንትና በጣም አሪፍ ነበረ። በትልቅ ጨዋታ ፔፕ ጋርዲዮላ እድል ሰጥቶታል፣ ግን ጉዳት ይህንን እድሉን በሚገባ እስከነበረበት ስርዓት ድረስ በጣም አሪፍ ነበረ፣ ግን ለቀጣይ ጨዋታዎችም ዘላቂ እንዲሆን አላስቻለውም። ሁለተኛው አጋማሽ ላይም እንዳይጫወት አድርጎታል። ግን በጨዋታው ላይ ተጽዕኖ የፈጠረ ኳስ ማቀበል ችሏል። ማድሪድ በጣም ምርጥ ነበረ ትናንትና፣ የሚገባውንም ድል አሳክቷል። 20 ሙከራዎችን አድርጓል። ከነዚህ መካከል ስምንቱ ኢላማቸውን የጠበቁ ሙከራዎች ናቸው። ኤደርሰን ሞራይስ የመለሳቸውን ጨምሮ የግቡ አግዳሚ የመለሰውን ከግምት ውስጥ ስናስገባም ኢላማቸውን በጠበቁ ሙከራዎች አይደለም አይደል የመዘገበውና ጫናውን በሚገባ የሚያሳይ ነው። ማድሪድ እንዴት ጠንካራ እንደነበረ በምሽቱ ጨዋታ የሚያሳይ ነው። ለእንደዚህ አይነት ደረጃው ከፍ ላለ ጨዋታ ከፍ ያለ ቁጥር ነው የተመለከትነው። ሲቲ በ54% የኳስ ቁጥጥር ብልጫ 11 ሙከራዎችን አድርገዋል። አራት ኢላማቸውን የጠበቁ ሙከራዎችን ነው ያደረገው። መጀመሪያ ጨዋታው ሲጀምር ማንቸስተር ሲቲ በቃ ወደ ቀድሞ አቋሙ የተመለሰ ይመስል ነበረ። በእርግጥ ትልቅ ጨዋታ ሲሆን እንደዚህ አይነት ክለቦች መነሳሳትን ያገኛሉ ከትልልቅ ክለቦች ጋር የሚደረግ ሲሆን፣ ተጫዋቾችም ያንን ተነሳሽነት መልሶ የማግኘት እድላቸው ከፍ ይላል እና በዚህ ምክንያት ቀድሞ የነበራቸውን አቋም መልሰው ሲያገኙ ክለቦችን አስቀድሞ ተመልክተናል። ትናንትናም ሲቲ መጀመሪያ ያንን ይመስል ነበረ፣ ግን ሪያል ማድሪድ ስለነበረ ጨዋታውን በሚገባ መልሶ እየተቆጣጠረ 92ኛው ደቂቃ ባስቆጠረው ጎል አሸንፏል። ማድሪድ በተመራበት በመጀመሪያው አጋማሽ እንኳን በሙከራዎችም የበላይ ነበረ። ሙከራዎችን ማድረግ ችሏል። በቪኒ ጁኒየር፣ በኪሊያን ምባፔ እንደውም የመጀመሪያውን የጨዋታውን ትልቁን ሙከራ ማድረግ ችሏል። እናም በጣም ጥሩ ነበረ ለማለት ነው። የመጀመሪያው አጋማሽ ላይ አዎ ሲቲ አሪፍ ነበር የመጀመሪያው አጋማሽ፣ ማድሪድም ጥሩ መሆኑ ነው ጨዋታውንም አጠቃላይ በጣም አሪፍ ያደረገው። እንዳልከው ትልቅ ባነር ነበረ ስቴዲየም ውስጥ፣ አታለቃቅስ አይነት ነገር ቪኒ ጁኒየር ላይ ቀጥታ የሚያመለክት ነው። ተመልክቼዋለሁ ብሏል እና ኃይል ሰጥቶኛል ብሏል። ከጨዋታው በኋላ እንደተባለውም ሜዳ ላይ ሲያለቃቅስ ምናምን አልተመለከትንም። ከዚህ በፊት ከብቃቱ ባሻገር የሚነሳበት ትልቅ ትችት አለ። ባልተገባ ነገር ይበሳጫል እና የጨዋታውንም mood ሁሉ ይረብሻል በሚል፣ በእርግጥ ከዘረኝነት ጋር በተያያዘ የሚደረግ ትግል ነው በሚል በአንድ በኩል የሚያሞግሱትም አሉ። ሁልጊዜ ሜዳ ላይ ስለሚሰደብ በደጋፊዎችም ይሰደባል፣ በተጫዋቾችም አንዳንድ ጊዜ ትንኮሳ ይደርስበታል እና በዚህ ምክንያት ለእያንዳንዱ ጥቃቅን ነገር ሁሉ መልስ ስለሚሰጥ አንዳንዶች ለዘረኝነት የሚደረግ መልስ ነው፣ ትግል ነው በሚል ያደንቁታል። ብዙዎች ግን ሲተቹት ነው የምመለከተው። እኔም አንዳንዶችን ቢያልፋቸው ደስ ይለኛል እውነት ለመናገር። ብቃቱን አዎ፣ ብቃቱንም ሁሉ ሲሸፍንበት ተመልክተናል።
ከመስጠት
በጣም አስደናቂ ተጫዋች ስለነበረ ባለንዶር ያመለጠው አንደኛው ምክንያት ያ እንደሆነ ስለማምን ማለት ነው። ለአርአያ መሆን አለበት በሚል ብዙዎች ድምጽ እንዳልሰጡት ነው መረጃዎች የሚጠቁሙትና እንዳልከው ትናንትና ለዛ የሰጠው መልስ ሜዳ ላይ አሪፍ መሆን ነው። ብዙ ሙከራዎችን አድርገዋል። ተጽዕኖ የሚታይ ግልጽ ነበረ። በተደጋጋሚ ወደ ማንቸስተር ሲቲ የግብ ክልል ሲያመራ በጣም አስፈሪ ነው። ጎሉ ሲቆጠርም የቤሊንጋምን ኳስ ያቀበለ ተጫዋች ነው እና ትናንትና በጣም አሪፍ ነበረ። ትክክለኛ መልስ ሰጥቷል። ሁልጊዜ እንደዚህ ቢያደርግ በጣም የተሻለ ነው ብዬ ነው የማስበው። አንዳንድ ጊዜ ከአቅም በላይ ለሆኑ ትችቶችና ሜዳ ውስጥ ለሚፈጠሩ ጉዳዮች፣ በተለይ ከዘረኝነት ጋር ለተያያዙ ጉዳዮች መልስ አይስጥ ማለት ሳይሆን ግን ለእያንዳንዱ ነገር ያንን የሚያደርግ ከሆነ የእግር ኳስ መልኩንም ሁሉ የሚቀይር ነው። እንደዚህ አይነት አስደናቂ ተጫዋች ነጭናጫ ነው፣ አልቃሻ ነው እየተባለ መቀጠል የለበትም። ጥሩ ብራዚላዊ ነው፣ በዛ mood ቢቀጥል ይሻላል። ለማንኛውም ትናንትና ማድሪድ በመጀመሪያውም አጋማሽ ጥሩ ነበረ። ሁለተኛው አጋማሽ ላይ ይበልጥ የተሻለውን ማድሪድ ደግሞ ተመልክተናል። 31 ጊዜ የማድሪድ ተጫዋቾች በአጠቃላይ በሲቲ box ውስጥ ኳስ ነክተዋል። የሲቲ ተጫዋቾች በማድሪድ box ውስጥ መንካት የቻሉት 23 ጊዜ ብቻ ነው። ጋርዲዮላ ትናንት ጆን ስቶንስን የተከላካይ አማካይ አድርጎ ጀምሯል። አምናም በእንደዚህ አይነት መልኩ ሲጫወት ተመልክተናል። ለመከላከልም ደግሞ ኳስ በደንብ ስለሚችልም፣ መጫወት ስለሚችልም፣ ማደራጀት፣ ማጥቃትንም ማገዝ የሚችል ተጫዋች ስለሆነ በዚህ ቦታ ላይ ሲጠቀምበት ተመልክተናል። ስቶንስ ትናንትና አሪፍ ነበረ። ያው እንደ ቡድን ማንቸስተር ሲቲ ያለበት ችግር ካልሆነ በስተቀር ሁለተኛው አጋማሽ ላይ ወደ ተከላካይነት መልሶታል። አካንጂ በጉዳት ይመስላል የተቀየረው። ምክንያቱም የመጀመሪያው አጋማሽ ላይ ወድቆ የተጎዳ ይመስል ስለነበረና ተጫዋቾችም ያው እያበረታቱት ስለነበረ ጉዳት ይመስላል። ስለዚህ የእሱም ከጉዳት ጋር የተያያዘ ከሆነ ሁለት ተጫዋቾችን አጥቷል። ዘንድሮ ደግሞ በጉዳት ምን ያህል ማንቸስተር ሲቲ እየተሰቃየ እንደሆነ እናውቃለን። ኤርሊንግ ብራውት ሆላንድ ሪያል ማድሪድ ላይ ማስቆጠር ተሳክቶለታል። በመጨረሻ ከ376 ደቂቃዎች በኋላ ነው፣ ከ14 ሙከራዎች በኋላ ትናንትና ጎል አስቆጥሯል። በቻምፒየንስ ሊግ ያለው ክብረ ወሰን እጅግ የሚገርም ነው። በ48 ጨዋታዎች 49 ጎሎችን አስቆጥሯል። አምስት ጎል የሆኑ ኳሶችን አመቻችቶ አቀብሏል። በእርግጥ ኪሊያን ምባፔን በተመሳሳይ መልኩ የሚገርም ቁጥር ነው ያለው። በ82 ጨዋታዎች 52 ጎሎችን አስቆጥሮ 25 ጎል የሆኑ ኳሶችን አመቻችቶ አቀብሏል። ከፍ ያለ ቁጥር ነው አይደለ? በጣም ከፍ ያለ ቁጥር ነው። 77 ጎሎች ላይ ተሳትፎ አድርጓል ማለት ነው። ኪሊያን ምባፔ የምንጊዜም የቻምፒየንስ ሊጉ አሁን ስምንተኛ ከፍተኛ ጎል አስቆጣሪ ሆኗል። ሰባተኛ ላይ ያለው ቶማስ ሙለር 55 ጎሎችን ስላስቆጠረ ምናልባት በዚህ የውድድር ዓመት የሚዘልቅ ከሆነ ሪያል ማድሪድ አሁን ወደ 16 የጥሎ ማለፍ የሚፋለም ቡድን ይመስላል። የሚቀጥል ከሆነ በዚህ የውድድር ዓመት እንኳን ወደ የቶማስ ሙለርን ክብረ ወሰን በመስበር ሰባተኛ ላይ ሊመጣ ይችላል። ስድስተኛ ላይ ያለውም የቀድሞ የማንቸስተር ዩናይትድ ዝነኛ ተጫዋች የአሁን የሌስተር ሲቲ አሰልጣኝ ቫን ኒስተልሮይ 56 ጎሎችን ያስቆጠረውና እዚህም ላይ ሊደርስ የሚችልበት እድል አለ ዘንድሮ ለማለት ነው። ግን እነዚህን ክብረ ወሰኖች መስበሩ አይቀርም በእግር ኳስ ሕይወቱ አሁን እየሄደ ባለበት መንገድ። የሆላንድ በአማካይ በአንድ ጨዋታ ላይ ያለው የጎል መጠን በውድድሩ ታሪክ በቻምፒየንስ ሊጉ ከፍተኛ ሆኖ የተመዘገበ ነው። ቪኒ ጁኒየር የጨዋታው ኮከብ ተብሏል። ቅድም እንዳልነው የሚገባውን አግኝተዋል። እንደዚህ አይነት መልስ ነው መመለስ ያለበት። የቤሊንግሃምን ጎል assist ም ከማድረግ ውጪ በቡድኑ ላይ የነበረው አስፈሪ ተሳትፎ ነበረ። በባለንዶሩ ምክንያት ከሲቲ ጋር ደግሞ ከፍተኛ ሰጣ ገባ ውስጥ ነበር። ሮድሪ ነው የባለንዶር አሸናፊ የነበረው። ተጫዋቾች ሲቃወሙ ነበረ። ደጋፊዎችም ትናንትና ተቃውሞ ነበራቸው። በሪያል ማድሪድ ተጫዋቾች፣ አጠቃላይ ሪያል ማድሪድ እንደ ቡድን የባለንዶር ሽልማቱ ላይ አልተገኘም። ከጨዋታው አስቀድሞ ፔፕ ጋርዲዮላ ተጠይቆ ነበረ። አይ ምንም የሚፈጥር ምንም አይነት ነገር ተጽዕኖ እንደማይፈጥር ተናግሯል። ምንም እንደሌለው ከእሱ ጋር በተያያዘ ሲናገር ነበረ። ግን ስሜቶች እንዳሉ በጣም ግልጽ ነው እና ትናንትና ኢቲሃድ ላይ የጨዋታው ኮከብ ተብሏል። ሲቲ ምርጥ አቋሙን ያሳየባቸውም ደቂቃዎች ነበሩ። ትናንትና የኪሊያን ምባፔን ፍጥነት ተጠቅሞ በቪኒና ሮድሪጎ የመስመር ላይ ማጥቃት በብልሃት ማድሪድ ትናንትና በደንብ ማሸነፍ ችሏል። ብራዚላውያኑ በተለይ አንድ ለአንድ ግንኙነት ላይ በ link up ም በጣም ምርጥ ነበሩ። በማድሪድ በኩል በጉዳት ተጫዋቾች ስላልነበሩ ፌዴ ቫልቬርዴ የትናንትና የጨዋታው አምበል የቀኝ ተከላካይ ሆኖ ተጫውቷል። ሹዋሜኒንም ወደ ተከላካይነት መልሶ እየተጫወተ እንዳለ ይታወቃል ማድሪድ። እናም ጉዳቱ በጣም ግልጽ ነው ለማለት ነው። ሆላንድ ከፍተኛ ጎል አስቆጣሪነት ላይ የምንጊዜ ምርጥ 10ኛ ላይ ደርሷል። አሁን ገና 24 ዓመቱ ነው።
ዘጠነኛ ደረጃ ላይ ያለው ቴሪ ዳንኤል ኦንሪ ነው። የቀድሞ የአርሰናል ኮከብ 50 ጎሎችን አስቆጥሯል። ያለምንም ጥርጥር የሚታለፍ ቁጥር ነው። ዘንድሮ በዘጠኝ ጨዋታዎች ሆላንድ ስምንት ጎሎችን አስቆጥሯል። በቻምፒየንስ ሊጉ ከፍተኛ ቁጥር ነው። ማድሪድ 80ኛው ደቂቃ ላይ የተመራበት ጎል ተቆጥሮበት የተመለሰበት መንገድ የክለቡን ታላቅነት በደንብ የሚያሳይ ነው። በእኔ በኩል በሲቲ ሜዳ ከፔፕ ጋርዲዮላ ቡድን ጋር እየተጫወተ ነው ይሄንን ያደረገው። ምንም እንኳን ሲቲ የአምናው ሲቲ ባይሆንም የአንቸሎቲ ቅያሬዎች ሰርተውላቸዋል። ትናንትና ብራሂም ዲያዝ ጎል አስቆጥሯል። በአንጻሩ ፔፕ ጋርዲዮላ ቅያሬው እየተተቸበት ይገኛል። የግዴታ ቅያሬዎች ነበሩ፣ ከዛ ውጭ የተደረጉትን ለማለት ነው። ፔፕ ከጨዋታው በኋላ ቪኒ ጁኒየር እና ማድሪድን አድንቋል። አንቼሎቲና ቤሊንግሃም ማሸነፍ ይገባናል ብለዋል። ፍጹም ቅጣት ምት ያሰጠው ሴባዮ ደግሞ የማድሪድ ደጋፊዎችን ይቅርታ ጠይቆ ሁለተኛውን ጎል ያስቆጠረው ብራሂም ዲያዝን ለቀጣይ 2 ወራት ካለመጫወት ስላዳንከኝ አመሰግናለሁ ብሎታል። ወደ ሌላኛው ጨዋታ እንለፍ። ፓሪስ ሰን ዠርማ ብረስትን 3-0 አሸንፏል። የፈረንሳይ ሊግ አንድ ክለቦች ናቸው የተጫወቱት። ቪቲና በ21ኛው ደቂቃ በፍጹም ቅጣት ምት አስቆጥሯል። ኦስማን ዴምቤሌ ሁለት ጎሎችን አስቆጥሯል። ፒኤስጂ ትናንትና በኤክስጂ 2.8 ነበረው፣ ብረስት 0.9። በሁሉም ውድድሮች ሳይሸነፍ የተጓዘባቸውን ጨዋታዎች ቁጥር ፒኤስጂ 17 አድርሷል። አሁን ከነዚህ 17 ጨዋታዎች 14 ጨዋታዎችን አሸንፏል። በጣም ጥሩ ነበር። ካለፉት 14 ጨዋታዎች 13ቱን ረቷል። የመጨረሻ አራት የቻምፒየንስ ሊግ ጨዋታዎችን ጨምሮ፣ የትናንቱን ጨምሮ በጣም አሪፍ ነው። ከብረስት ጋር ባደረጋቸው የመጨረሻ 31 ጨዋታዎችም አልተሸነፈም። 23ቱን ደግሞ ረቷል። ዘንድሮም በሊጉ ሁለቱንም ጨዋታዎች ማሸነፉ የሚታወስ ነው። ዴምቤሌ ከእግር ኳስ ሕይወቱ ምርጥ ጊዜያት በአንዱ ላይ እንደሚገኝ ምንም ጥርጥር የለውም። ጎል በማስቆጠር ብቻ ከተመለከትን ያለምንም ጥርጥር ምርጡ ጊዜው ላይ ይገኛል። ባለፉት አራት ጨዋታዎች 10 ጎሎችን አስቆጥሯል። የጨዋታዎቹን ቁጥር ወደ 8 ከፍ ካደረገን ደግሞ 15 ጎሎችን አስቆጥሯል። በተከታታይ ስምንት ጨዋታዎች ላይ ኳስና መረብን አገናኝቷል። በፒኤስጂ ታሪክ ይህንን ማድረግ የቻሉት ኔማር ሁለት ጊዜ አድርጓል። ኪሊያን ምባፔና ካርሎስ ቢያንኪ ናቸው። ከነዚህ ተጫዋቾች ጋር ስሙን አስፍሯል። ቀጣይ የሚያስቆጥር ከሆነ ደግሞ ይህንንም ክብረ ወሰን ይሰብራል። ከታህሳስ ጀምሮ 18 ጎሎች አስቆጥሯል። በዚህ ጊዜ ውስጥ ከአውሮፓ ምርጥ አምስት ሊጎች ከፍተኛው ቁጥር ሆኖም ተመዝግቧል። ዩቬንቱስ ፒኤስቪ አይንድሆቨንን 2-1 ረቷል። ዌስተን ማኬኒ እና ምባንጉላ ናቸው ለዩቬንቱስ ጎሎችን ያስቆጠሩት። በእነዚህ ሁለት ጎሎች መሀል ፔሪሲች ለፒኤስቪ አይንድሆቨን ጎል አስቆጥሮ ነበረ። ተመጣጣኝ ኳስ ቁጥጥር የነበረበት ጨዋታ ነው። ከዩቬ 12 ሙከራዎች ሰባቱ ኢላማቸውን የጠበቁ ነበሩ። ፒኤስቪ ከ14 ሙከራዎች ሶስቱ ብቻ ናቸው ኢላማቸውን የጠበቁ። ስፖርቲንግ ሊዝበን በሜዳው በቦሩሲያ ዶርትሙንድ 3-0 ሲሸነፍ ጌራሲና ፓስካል ግሮብ እንደዚሁም አዲየሚ ጎሎችን አስቆጥሯል። ዶርትሙንድ ያው ተንሸራቶ ነው እንጂ ስምንት ውስጥ ገብቶ ማጠናቀቅ ነበረበት እንዳጀማመሩ ቢሆን የ league phase ንም ሲመራ እንደነበረ ይታወሳል። ዛሬ ምሽት 5 ሰዓት ጀምሮ ሴልቲክ ከባየር ሙኒክ፣ ፌኖርድ ከኤሲ ሚላን፣ ሞናኮ ከቤኔፊካ ይጫወታሉ። አስቀድሞ ደግሞ 2 ሰዓት ከ45 ክለብ ብሩገ ከአትላንታ ጋር ይጫወታሉ። በቀጣይ የስፖርት ሰዓታቶቻችን እነዚህን ጨዋታዎች በተመለከተ ያው ሰፊ ትንታኔዎች ይኖራሉ። የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታ ምሽት 4 ሰዓት ከ45 ጀምሮ በኤቨርተን እና ሊቨርፑል መካከል ይደረጋል። በጉዲሰን ፓርክ የሚደረግ የመጨረሻው የደርቢ ጨዋታ ነው። ምክንያቱም ኤቨርተን ቀጣይ ዓመት አዲሱ ግሩሙ ስቴዲየም ላይ ይገባል። ታሪካዊውን ስቴዲየም የመጨረሻው ጨዋታ በደርቢ ያከናውናል። ለሁለቱም ወሳኝ ጨዋታ ነው የዛሬው ጨዋታ። በዛ ላይ ደርቢ ነው። ሊቨርፑል በ56 ነጥቦች ሊጉን እየመራ ስለሆነ ካሸነፈ ደግሞ የነጥብ ልዩነቱን ወደ 9 ከፍ ስለሚያደርግ ማለት ነው። ኤቨርተን ደግሞ የቀድሞ አሰልጣኙ ዴቪድ ሞየስን ከቀጠረ በኋላ ከአራት ጨዋታዎች ሶስቱን አሸንፏል። ይሄ ማለት ደግሞ ከነዚህ ጨዋታዎች አስቀድሞ በነበረው የውድድር ዓመት ጨዋታዎች በሙሉ ያሸነፈው ጨዋታ ቁጥር ማለት ነው። በአራት ጨዋታዎች ያንን ማድረግ ችሏል እና ስለዚህ ሊቨርፑል ዛሬ የተነቃቃውን ኤቨርተን ነው የሚገጥመው። ቪታሊ ሚካይሌንኮ ከመጠነኛ ጉዳት ሊመለስ ይችላል ተብሏል። ቢቢሲ ላይ የተመለከትኩት መረጃ ነው። ዶሚኒክ ካልቨርት ሉዊን፣ ብሮሃ፣ ናታን ፔተርሰን እና ኮልማን በጉዳት በዛሬው ጨዋታ ላይ ከኤቨርተን በኩል የማይኖሩ ተጫዋቾች ናቸው። በሊቨርፑል በኩል ደግሞ ጆ ጎሜዝ እንደዚሁ አይሰለፍም፣ ጉዳት ላይ ነው። ትሬንት አሌክሳንደር አርኖልድ ግን ሊመለስ ይችላል የሚሉ መረጃዎች ወጥተዋል። በፕሪሚየር ሊጉ አዲሱ ቅርጽ ይሄ ደርቢ 23 ቀይ ካርዶች ተመዝግበውበታል። ከየትኛውም ትንቅንቅ በላይ ከፍተኛ ቁጥር የተመዘገበበት ነው በቀይ ካርድ። ኤቨርተን ካስቆጠራቸው 23 ጎሎች ዘንድሮ በታች ያስቆጠሩት ኢፕስዊች እና ሳውዝሃምፕተን ናቸው። ግን ደግሞ በሞየስ ስር ያለውን መነሳሳት በደንብ መመልከት ያስፈልጋል። የአርኔ ስሎት ስብስብ ባለፉት 19 ተከታታይ የሊግ ጨዋታዎች አልተሸነፈም። ይህንን ጨዋታ ካሸነፈ ይበልጥ ወደ ሊጉ ዋንጫ የሚቀርብበት ይሆናል።